ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊ የአንኳር ዝግጅታችን በቀጥታ ስርጭት ወደ እናንተ የሚደርስበት ሰዓት ላይ ደርሰናል። የዛሬውን የአንኳር ዝግጅታችን ማህደር ብርሌውና ብርቱካን ታዬ በቀጥታ ወደ እናንተ እናደርሳለን። የተመረጡ ርዕሰ ጉዳዮቻችን እናስተዋውቃቸው።
መልካም፣ እንግዲህ በተለይም ደግሞ የፍትህ ስርዓቱ እንዲሻሻል የአማራ ክልል እዚህ ላይ የሚሰሩ ተቋሙን ጨምሮ ማለት ነው ምን መደረግ አለበት የሚለውን ውይይት ተደርጓል። በዚህ ሳምንት የአማራ ክልል ግብርና ምርምር አዳዲስ ዝርያዎችን በማሻሻል ምርትና ምርታማነትን ለመጨመር እየሰራ ይገኛል። ይህንንም ከባለድርሻ አካላት ጋር ውይይት አድርጓል። በሶስተኛነት ደግሞ የአፍሪካ risk capacity በቅድመ መከላከል ረገድ ምን መስራት አለብን በሚለው ምክክር ተደርጓል። እነዚህን በየሰዓታቸው ለተመልካቾቻችን እናደርሳለን።
መልካም። በቀዳሚነት ወደ እነሱ ለማድረስ የመረጥነው ርዕሰ ጉዳይ ደግሞ የፍትህ ትራንስፎርሜሽን ሂደቱን የተመለከተ ነው። እንግዲህ እንደ ሀገር ነው የፍትህ ትራንስፎርሜሽን ይደረግ ወይም ደግሞ በፍትህ ስርዓቱ ላይ ለውጥ ያስፈልጋል ተብሎ ሰኔ 15 ባለፈው ሰኔ ላይ 2015 ላይ ወደ ስራ የተገባው ማለት ነው። እንግዲህ ይህ ፕሮጀክት አጠቃላይ የ3 ዓመታት ቆይታ ይኖረዋል ተብሏል። በዚህ የ3 ዓመት ቆይታው እንግዲህ የህግ ለውጦች የሚደረግባቸው፣ የአሰራር ሂደት ማሻሻያዎች የሚደረግባቸው፣ በአዲስ የሚካተቱ ነገሮች የሚጨመሩበት፣ ሙሉ በሙሉ መለወጥ ሳይሆን ነገር ግን ብዙ ማሻሻያዎችን ተግባራዊ ይደረግበታል የተባለው የለውጥ ሂደት ነው ማለት ነው።
እንግዲህ የፍትህ ስርዓቱን ማሻሻል ያስፈለገበት ጉዳዮች በተለያየ ጊዜ የፍትህ እንዲሻሻል የሚሰራው ተቋሙን ጨምሮ በዜጎችና በመንግስት በፍትህ ስርዓቱ ላይ ችግር ሆነዋል የተባሉትን ጨምሮ ማሻሻያነቱ አስፈላጊ ሆኖ ሲገኝ ነው የህግ ድንጋጌ ጭምር ተጨምሮባቸው እንደገና ለህዝቡ አገልግሎት እንዲሰጡ የሚደረገው ማለት ነው። እና ምንድን ችግር ሲገጥመ ነው የሚለውን ማየት ያስፈልጋል ብዬ አስባለሁ። የፍትህ ስርዓቱ እንዲሻሻል ያስፈለገበት ምን ምን ችግሮች ገጥሞት ነው? እንደ አማራ ክልል ተጨባጭ ሁኔታ ስናየው በተለያየ ጊዜ ፍርድ ቤቶች አካባቢ የሀሰት ምስክር በፍትህ ስርዓቱ ላይ ከፍተኛ የሆነ ችግር እየፈጠረ እንመለከታለን። ከባለ ጉዳዮች እንዲሁም ደግሞ ከዳኞች፣ ጠበቆች የሚገኘው መረጃ በአንድ አካባቢ የሆነን ሰው ለመጥቀም ሲባል የሀሰት ምስክሮች ይመጡና ችግር የፈጠረው ወይም ደግሞ በወንጀሉ ተጠያቂ ያልሆነው ሰው በወንጀሉ እንዲጠየቅ፣ ወንጀሉን የሰሩት ሰዎች ደግሞ በነፃነት እንዲንቀሳቀሱ የሚደረግበትን ሁነት እንመለከታለን፣ እንታዘባለን። በተለያዩ የዘገባ ስራዎቹ ይህንን እናያለን እና ይህ በፍትህ ስርዓቱ ላይ የሚያስቸግረው የሚፈጥረው አሉታዊ ተጽዕኖ ቀላል የሚባል አይደለም። በመንግስትና በህዝቡ ዘንድ መተማመን እንዳይኖር ጭምር ይዳርጋል። ፍትህ የተዛባበት ሰው የችሎቱን የሰየሙት ዳኞቹን ውሳኔውን ያስተላለፉትን እንዲኮንንና በመንግስት ዘንድ አመኔታ እንዳይኖር ያደርጋልና ይህ በፍትህ ስርዓቱ የሚያሳድረው አሉታዊ ተጽዕኖም በህዝቡ የሚጠበቀው በህብረተሰቡ የሀሰተኛ ምስክር በእያንዳንዱ ቤት ይመጣል። ዛሬ በሀሰት የመሰከረው ሰው ነገ አንድ ጉዳይ ቢገጥመው በሱ ላይ በሀሰት ቢመሰከር ፍትሁ እየተዛባ እንዲሁ ከትውልድ ትውልድ ትክክለኛ ያልሆነ ፍትህ እንዲቀጥል ከማድረግ ያለፈ ጥቅም አይኖረውም እና ይህ የህዝቡ ላይ የሚጠበቀውን ነገር ህዝቡ ራሱ እንዲያደርግ፣ በመንግስት ደግሞ የሚጠበቀውን መንግስት በማድረግ የተስተካከለ ፍትህ እንዲኖር ያደርጋል ማለት ነው ይህ ማሻሻያ።
አዎ፣ በዋናነት በህዝቡ ዘንድ በፍትህ ስርዓቱ ላይ አመኔታና ቅቡልነትን መፍጠር ነው ዋነኛ ዓላማው ማለት ነው። ግን እንዳልሽው ህዝቡን የሚነካ ነገር አለው። ፈጻሚ አካላትና የፍትህ ስርዓቱ ላይ ያሉ ተቋማትን የሚነካ አለው። እንዲሁም ደግሞ አጠቃላይ የሚጠቀሙበትን የህግ ስርዓትን ደግሞ እንዲሁም የሚነካ አለው ማለት ነው። ስለዚህ አጠቃላይ ህዝቡ በፍትህ ስርዓቱ ተማምኖ ወንጀል ሲፈጸም፣ በደል ሲደርስብኝ፣ ልክ ያልሆነ ነገር ሲፈጠር በህግ አካል በፍትህ ተቋማት ፍትህን እውነተኛ ፍትህን አገኛለሁ ብሎ መተማመን መቻል አለበት ማለት ነው። እንግዲህ በዚህ በ3 ዓመት ቆይታ በሚተገበረው ፕሮጀክት እንግዲህ የተለያዩ ለውጦች ይደረጋሉ። ሀገር አቀፍ ነው ብለናል መግቢያ ላይ። እንደ አማራ ክልል 11 አምዶች አሏቸው ተብለዋል። እንግዲህ ለውጥ የሚደረግባቸው ምዕራፎች ማለት ነው። የህግ ማሻሻያ የሚባል አለ። ብዙ ጊዜ እንግዲህ አይደለምና ህግን ዋናውን ነገር ለመፍረድ ለመወሰን የሚያስችልን ነገር ቀርቶ በየመስሪያ ቤቶቹ እኮ የአሰራር የመመሪያ ለውጦች አድርገናል ይባላል። የሆነ ዘመን ላይ እንድንገለገልባቸው የተቀመጡ መመሪያዎች ከሆነ ጊዜ በኋላ መለወጥ ሊያስፈልጋቸው ይችላል። ምክንያቱም በዛ ነባራዊ ሁኔታ በዛ ሀሳቤ ሊሆን ይችላል በዛ የተቀመጡት ማለት ነው። አሁንም እንደገና ማየት ያስፈለገበት ሁኔታ ላይ መደረሱን ተነግሯል። በጣም መሰረታዊ መሆኑ የምታውቂው እንዲሁም የክልሉን ህገ መንግስት ሁሉ እንደገና እስከ ማየት ሊያደርስ ይችላል ተብሏል ማለት ነው። ሰሞኑን ከፍትህ ቢሮ ምክትል ኃላፊው ጋር ቆይታ አድርገን ነበረና የህግ ማሻሻያ የሚባል አምድ አለው፣ እዚህ ደረጃ ላይ ሊደረስበት ይችላል ብለዋል። ሌላው ደግሞ ማዘመን፣ አጠቃላይ የፍትህ ስርዓቱን አሰራር ማዘመንም እንዲሁ አንደኛው አላማ ነው ማለት ነው። እንግዲህ ፍትህ የሚሰጥበትን አካሄድ ያህል ነገር ከእጅ ንክኪ ነፃ ቢሆን የተሻለ ነው አይደለ? E-service ለየትኛውም ተቋም የሚያስፈልግ ነው። ከእጅ ንክኪ ሲሆን ጊዜ መቆጠብ ብቻ ወይም ደግሞ አሰራርን ማቀልጠፍ ብቻ ሳይሆን ምናልባት የተአማኒነትንና ከመጭበርበር ነፃ የመሆን እድልን ሰፊ ስለሚያደርግ ማለት ነው። ግን እስካሁን እንደምናውቀው ከወረቀት ከመዝገብ ብዙ ያልተላቀቀ የሚመስል ነው የፍትህ ስርዓቱ አካሄድ ማለት ነው። ስለዚህ ማዘመንም አንደኛው ነው ማለት ነው። ሌላው ብዙ ጊዜ ግጭትን ስናነሳ ኢትዮጵያውያን በራሳቸው መንገድ ግጭትን የሚፈቱበት፣ አለመግባባቶችን መልስ የሚሰጡበት የነበሩበት ይጠቀሙበት የነበሩበት የፍትህ መስጫ መንገድ አላቸው ይባላል አይደል? ነገር ግን እሱንም ተቋማዊ ለማድረግ እውቅና ለመስጠት እንዲሁ እንደሚሰራ ተነግሯል። በአማራ ክልል እንኳን ሽምግልናን፣ አበጋርን፣ ምናልባት ሌላም ጠቅሽ ይኖራል የምንጠቅሳቸው ሃይማኖታዊ የግጭት መፍቻ መንገዶች አሉ። እንደውም በነገሮች ላይ አንድ መድረክ ላይ እነዚህ ሃይማኖታዊ የግጭት መፍቻ መንገዶች ከዘመናዊ የተለየ የተሻለ ግጭቱን በቋሚነት የመፍታት እድል እንዳላቸው ሁሉ ሲነሳ በጥናት የተመሰረተ ሀሳብ ሲነሳ አስታውሳለሁ። ለምን በትክክል ፍትህ አግኝቼበታለሁ ወይም በትክክል ይቅር ብያለሁ ብለው ያምናሉ ማለት ነው። ምናልባት በፍትህ ተቋማቱ ላይ አይተማመኑም ለማለት አይደለም። ነገር ግን የባህላዊ የፍትህ መፍቻ የፍትህ መስጫ መንገዶች በህዝቡ ዘንድ ተቀባይነት አላቸው ለማለት ነው እና እነዚህን ተቋማዊ መልክ ለመስጠትም እንዲሁ ይሰራል ተብሏል ማለት ነው። ሌላው የህዝቡ ንቃተ ህሊናና ህብረተሰቡን አሳታፊነትም ላይ እንሰራለን ብለዋልና ስለዚህ አሁን እኔ ጥቂቶቹን ዘረዘርኩ እንጂ 11 ናቸው። ህዝቡን ይነካል፣ ፍርድ ይሰጠኝ ብሎ ወደ ፍትህ ተቋማት የሚመጣውን ወይም ደግሞ በእርግጥ በግለሰብ ግጭቶች ብቻ አይደለም ወደ ፍትህ ተቋማት የሚመጣው፣ ግጭቶች ወይም ደግሞ ወንጀሎች በጣም ብዙ መልክ ነው ያላቸው። ነገር ግን በፍትህ ተቋማት እንዲተማመን ማድረግ ነው አላማው ማለት ነው። አደረጃጀትንም ይነካል ማለት ነው። ማጥራት የሚባል ምዕራፍ አላቸው። ማጥራት ምንድን ነው? ባለሙያዎች ምናልባት የተቋማቱን የሚመሩ አመራሮች በምን ያህል ደረጃ በስነ ምግባር፣ በአመለካከት እንዲሁም በአቅም በፍትህ ተቋማቱ ላይ ማምጣት የሚፈለገውን ነገር የማምጣት ችሎታውና ሁኔታው አላቸው የሚሉ ብዙ ስራዎች ይሰራሉ ማለት ነው። መጨመር ፈልግ ነገር ይኖራል ብዬ አስባለሁ።
መልካም። በዋናነት በእኛ ማህበረሰብ በአብዛኛው ከባህሉ ከማህበረሰቡ መገለል አይፈልግም። የዚህ የፍትህ ስርዓቱን ከማሻሻል ጋር ተያይዞ አንዱም ማህበረሰባዊ የሆኑ እሴታቸውን የጠበቁ የሽምግልና ባህልን ማካተት ነው። ማካተት በህግ ማዕቀፉ አቅፎ በመያዝ መደገፍና በትክክለኛ ፍትህ ለህብረተሰቡ እንዲያገኘው ማድረግ ነው። በራያ አካባቢ የሚጠቀሙት ዘወልድ የሚባል የማህበረሰባዊ ሽምግልና አለ። በዚህ ሽምግልና ሲሸመገል ተበዳዩ ፍትህ አያገኝም ማለት አይደለም። ተበዳዩ ፍትህ ያገኛል። ነገር ግን ብዙ ጊዜ እንዲሁ በመንግስት ፍትህ ሲሰጥ ስታይ ለምሳሌ አንድ ሰው እንዲታሰር ብይን ቢሰጥበት ታስሮ ከወጣ በኋላ ቂም የመቋጠር፣ ደም እንደገና ያንን ሰው ጠባጫሪ የሆኑ ነገሮችን ክስተቶችን ማድረግ፣ ጠቡ እንዲቀጥል የሚያደርጉ ሁነቶችን ትታዘቢያለሽ፣ ትሰሚያለሽ። ነገር ግን ይህ የሽምግልና ባህል አጥፊው በዳዩና ተበዳዩ ከቀረቡ በኋላ ተበዳዩ ፍትህ ያገኛል። አጥፊውም በትክክል ብይን ተሰጥቶት ማድረግ ያለበትን መክፈል ያለበትን ካሳ ይቅር መጠየቅ ባለበት መንገድ ድረስ ሽማግሌዎቹ ያስቀመጡለትን ይቅርታ ካደረገ በኋላ ተበዳዩ በቃ ፍትህ አግኝቻለሁ ብሎ በዛ ማህበረሰብ ተማምኖ ከበደለው ሰው ጋር በይቅርታ አብሮ ይኖራል ማለት ነው። ከዛ በኋላ ይህንን ሰርቶኛል ብሎ ከበደለው ሰው ጋር ቂም የሚቋጥርበት ለሌላ ጠባጫሪ ለሆኑ ምክንያቶች የሚገዛበት መንገድ አይኖርም። ይህ በተለያዩ ቦታዎች ላብነት ያክል ዘወልድን አነሳው እንጂ በአማራ ክልል እንኳን ብንመለከት በተለያዩ ቦታዎች እሴት የማህበረሰቡ እሴት ሆነው የቀጠሉ ፍትህ የሚያስገኙ በብዙ ቀጠሮ የማይጉላሉ። አሁን ብዙ ጊዜ ወደ መንግስት ፍርድ ቤቶች ሲመጡ ከተለያዩ ቦታዎች በአማራ ክልል ከፍተኛ ፍርድ ቤት እንኳን ፍትህ ለማግኘት የሚመጡት የምታይ በቀጠሮ ብዛት መመላለስ፣ ያም ሆኖ ፍትህ በትክክለኛ መንገድ እንኳን ብይን ቢያገኙ ከዛ በኋላ ጠቡ ጥሉ ተቋርጦ በፍቅር መኖር ይችላሉ ወይ ነው ዋናው ጥያቄው። የዚህ ማሻሻያው መንገድም ይሄ ነው። ችግሮች ተፈጥረዋል። ችግሮቹን ግን በዳዩ የበደለውን ሰው በመካስ ተበዳዩ ደግሞ ይቅር በማለት ቀጣዩን ጊዜ አብሮ መኖር የሚያስችላቸውን ነገር ነው በፍትህ ስርዓቱ ማካተት የተፈለገው። ከዚህ ጋር ተያይዞ እንግዲህ ብዙ ጊዜ ምንድነው ለምንድነው አሁን ይህን ማሻሻል ያስፈለገው በዋናነት ምንድነው ምክንያቱም ብለን ስንመለከት በመንግስት በኩልም ደግሞ በዚህ የፍትህ ስርዓቱን በሚያስኬዱ በዋናው ተዋናዮች ወይም ደግሞ በስራ ባለቤቶቹ ስንመለከት የመንግስትን የፖለቲካ አቋም የመደገፍ የሚመስል፣ የመንግስትን የፖለቲካ ጉዳይ ያለመንካት ወይም ደግሞ ያለመጠጋት የመፍራት የሚመስል፣ ይህ በተደረገ ቁጥር በዜጎች ዘንድ ቅሬታ ይፈጥራልና መንግስት ጣልቃ እንዳይገባ ማድረግ ነው አንዱ ስራ። መንግስት በፍትህ ስርዓቱ ውስጥ ጣልቃ አይገባም፣ እስከምን ድረስ መሄድ አለበት የሚለውን ይህንን ስርዓት መደገፍ እንጂ ጣልቃ መግባት አይችልም። በዚህ መሻሻል በሚችልበት የፍትህ ስርዓት ማለት ነውና ዜጎች የሐሰተኛ ምስክርን መከላከል አለባቸው። ራሳቸው በራሳቸው ላይ መመስከር የለባቸውም። ዛሬ የመሰከረ ሰው ነገ ይመሰከርበታል ማለት ነው። ምክንያቱም አንድ ነገር ሲደጋገም ባህል ሆኖ ይቀጥላል። ስለዚህ ያ ነገር እንዳይፈጠር የራሳቸውን አስተዋጽኦ ማበርከት አለባቸው። በአካባቢያቸው ያለውን ሽምግልና የተረሱም ካሉ የአካባቢያቸውን ሽምግልና ማስቀጠል አለባቸው። ከመንግስት በኩል ደግሞ ይህንን በፍትህ ስርዓቱ በኩል ጣልቃ የመግባቱን ሁነት መጠበቅ ወይም ደግሞ ራሱን ማገድ አለበት የሚሉ ናቸው። እንግዲህ ለአብነት ያክል ያነሳ ናቸው ማለት ነው።
መልካም፣ እንግዲህ ከሰሞኑን የአማራ ክልል ፍትህ ትራንስፎርሜሽን ኮሚቴ ስብሰባ አድርጎ ነበረ። ያን ጉዳይ በዜናም በአማራ ሚዲያ ኮርፖሬሽን ለተመልካቾቻችን አድርሰን ነበረ። መልእክቶችን ለተመልካቾች አሁንም አድርሰን ተመልሰን እንገናኛለን።
ቀልጣፋ ፍትህ አገልግሎት መስጠት ችግር አለ። ጥራት ያለው ፍትህ የመስጠት ችግር አለ። የፍትህ ተቋማት በቴክኖሎጂ አልዘመኑም። እውነት ለመናገር ተቋማዊ አደረጃጀታቸው ደካማ ነው። ውስጣቸው ያለ ሰው ኃይል በአቅም ገና አልጎለበተም። የእነኚህ ውጤት ደግሞ ማህበረሰቡ ላይ ወይም ፍትህ አገልግሎት ተጠቃሚው ላይ የእርካታ አልፈጠረም። ማህበረሰቡ ደግሞ እርካታ ባለማግኘቱ ፍትህ ተቋማት ላይ አመኔታ አላመጣም። ይሄ ሪፎርም መጨረሻ ላይ ሲጠናቀቅ ህብረተሰብ የሚያምነው፣ ለክልሉ መንግስት ልማት የሚቆረቆር እና አጠቃላይ ክልል ውስጥ የተረጋጋ ሰላም ያለበትና ዘላቂ ልማት በሰላም የሚቀጥልበት ምቹ ሁኔታ የሚፈጥር የፍትህ ተቋም ፈጥረን ማየት ግባችን ነው።
ዋስትና ላለው ልማትና ፍትህ መስፈን አስተዋጽኦ ያደርጋል ይህ 3 ዓመት ትራንስፎርሜሽን። እና ከዚህ አንጻር ባየነው ነገር መልካም ነው ብለናል። የበለጠ የሚዳብሩ ነገሮችንም ለይተን አስቀምጠናል። በኢንፎርሜሽን ቴክኖሎጂ፣ በልምዶች፣ በረቂቅ ህግ ዝግጅቶች የተለያዩ ተሞክሮችንም የበለጠ ለማገዝ ተነጋግረን ነው ስራዎችን ተከፋፍለን የተለያየ ነው።
ህብረተሰቡ በተቋማችን ላይ እምነት እንዲያጣ ያደረገው እኛ ተግባሮቻችንን በተገቢው ፍጥነትና በተገቢው ጥራት አለመፈጸማችን ነው የሚለውን የጋራ መግባባት ፈጥረንበታል። ስለዚህ ችግሩን ለመፍታት ሁሉም ተቋም ባቀደው ልክ እየተንቀሳቀሰ ነው እና ያለው። የህብረተሰቡን ድጋፍ እንፈልጋለን፣ ግን ባቀድነው ልክ ከሄድን ውጤት እናመጣለን። ምክንያቱም የክልሉን ባለቤት እኛ ነን። በፌዴራል ደረጃም ደግሞ ያሉ ድጋፎች ቀላል አይደለም።
መልካም፣ እንግዲህ ተመልሰናል። የተከበራችሁ ተመልካቾቻችን ወደ ቀደመው ጉዳያችን እንመለስ። ምንድነው የመንግስት ይህንን ነገር ማሻሻል ያስፈለገበት ወይም ደግሞ የፍትህ ስርዓቱን ማዘመን የፈለገበት ምንድነው ዋናው ዓላማው ብለን ስንመለከት ዋናው ነገር ፍትህ ከትውልድ ትውልድ መተላለፍ እንዲችል ነው። ያልተዛባ ወይም ደግሞ ዜጎች የሚያምኑበት መንግስት የሚያምኑበት የፍትህ ስርዓት እንዲኖር ማስቻል ነውና ከዚህ ከአገር በቀል የሽምግልና ስርዓት በተጨማሪ የመንግስት ጣልቃ ገብነት በፍትህ ስርዓቱ አስፈላጊ አይደለም የሚለውን ነው እንግዲህ እየተመለከትን ያለነው፣ ከተለያዩ የህግ ባለሙያዎቹም መረጃዎቹን እየሰማን ያለ ነውና የመንግስት የት ድረስ ነው በፍትህ ስርዓቱ መድረስ ያለበት? ምንድነው ማድረግ ያለበት? ህግን ሽፋን ያደረጉ ህግን ሽፋን በማድረግ በፍትህ ስርዓቱ ላይ አሉታዊ ተጽዕኖ በማሳደር ከተጠያቂነት ለማምለጥ የሚሞክሩ ዜጎቹን ፖለቲካዊ ልብስ በመስጠት ወይም ደግሞ የፖለቲካ መንገድ በማስመሰል በህዝቡ ዘንድ አሉታዊ ተጽዕኖ እንዲያሳድሩ የሚያስችሉ አሰራሮችን እንመለከታለን። ይህ እንዳይሆን መንግስት የፍትህ ስርዓቱን ለራሱ መተው አለበት፣ ወይም ደግሞ በፍትህ ስርዓቱ ውስጥ ለሚሰሩ ሰዎች ፍትሁን እንዲያራምዱ ለነሱ መስጠት አለበት የሚሉ ሀሳቦችም ይነሳሉ።
መልካም። አዎ፣ እንግዲህ ከመንግስት ጣልቃ ገብነት በተጨማሪ እንግዲህ ቴክኖሎጂ ተኮር ማድረግ ማዘመን ዋነኛው ምናልባት ከእጅ ንክኪ ነፃ በሆነ ልክ ትክክለኛውን ፍትህ የማግኘት እድልን ይጨምራል፣ የአሰራር ሁኔታንም ያቀላጥፋል በማለት አንደኛው ትኩረት የሚሰጠው ነገር ነው ብለን ቅድም አንስተን ነበር። ከዚህ በተጨማሪ እንግዲህ ሌላው በጣም ትኩረት ይሰጠዋል ብለን ያነሳ ነው፣ አሁንም አጽንኦት ሰጠን ማንሳት የምንፈልገው ሽምግልና ነው። እንግዲህ በነገሮች ላይ ሽምግልና ፍትህን የፈለጉ ሰዎች አንድ አማራጭ ዝም ብሎ ወይ ፍርድ ቤት ወይም ደግሞ በአካባቢው ሽምግልና ብቻ ሳይሆን በዘመናዊ የፍትህ ተቋማት እንኳን ጉዳያቸውን ለማሳየት ሲመጡ ፍርድ ቤቶች ቅድሚያ በሽማግሌ ጉዳያቸውን እንዲያዩ ይልኳቸዋል፣ በተለያዩ ወንጀሎች ማለት ነው። እና ስለዚህ በፍትህ ተቋማት፣ በዘመናዊ የፍትህ ተቋማትም የመጀመሪያው ደረጃ ፍትህን የማያ መንገድ ነው ማለት ነው። የባህላዊ ሽምግልናም ሆነ ሌላው የግጭትን መፍቻ መንገድና ዘመናዊ ተቋማቱ ከዚህ በፊትም አብረው ሲሰሩ ነበረ፣ አሁንም እየሰሩ ነው። ከዚህ በኋላ ደግሞ የተሻለ recognition መስጠት ነው ያስፈለገው ማለት ነው። ወደ ሁለተኛው ርዕሰ ጉዳያችን ብንሄድስ?
መልካም። እንግዲህ ከሰሞኑ የአማራ ክልል ግብርና ምርምር ኢንስቲትዩት አዳዲስ የግብርና ምርምር ውጤቶቹን ይፋ አድርጓል። ከዚህ በፊት ይጠቀማቸው ከነበሩት ስድስት ያክሉን አዳዲስ ሆነው ምርምር ተደርጎባቸው ምርምር አቅራቢዎቹ ካቀረቡ በኋላ በባለሙያዎቹ ታይተው በትክክል ምርትና ምርታማነት መጨመር ይችላሉ፣ በተለይ በክልላችን ካለው የመሬት ጸባይ ጋር ተስማምተው ለሕዝቡ ማገልገል ይችላሉ፣ የግብርናውንም የሚፈልገውን ያክል ማምረት እንዲያስችል እንደ ግብዓት የምንጠቀምባቸው ዝርያዎች ይሆናሉ ብሎ ያመነባቸውን ስድስት ያክል አዳዲስ ዝርያዎችን ጨምሯል። በዋናነት ርዕሰ ጉዳያችን ይህ ነው። ነገር ግን እነዚህ በአማራ ክልል በአጠቃላይ አዳዲስ ዝርያዎች መጨመራቸው ብቻ ሳይሆን የምርጥ ዘር ጥቅሞቹን ማየታችን የተሻለ ነው ብዬ አስባለሁ። ምንድነው ምርጥ ዘር? በየዓመቱ ከሰው ሰራሽ አፈር ማዳበሪያ በተጨማሪ የምርጥ ዘር እጥረትም በየዓመቱ የሚነሳበት ነው። በተለይ በመኸር ወቅቶች ይነሳሉ እነዚህ የምርጥ ዘር እጥረት ማለት ነው። በአማራ ክልል 5.1 ሚሊዮን ሄክታር መሬት በዚህ ዓመት 2016-17 የመኸር ዘመን ላይ ለዘር ብቁ ሆነው እየጠበቁ ይገኛሉ። በዚህ ልክ ግን በክልሉ የምርጥ ዘር ሽፋን ስንመለከት በየዓመቱ እጥረት ነው የሚነሳው። ዘንድሮም ይህንን ያክል ይጨምር እንጂ የምርጥ ዘር እጥረቱን ቀርፏል ወይም ደግሞ ይቀርፋል ተብሎ አይታመንም። ካለን መሬት አኳያ ሲታይ፣ በክልሉ ካለ የእርሻ መሬት አኳያ ሲታይ ይህ የምርጥ ዘር እጥረት በየዓመቱ ችግር ሆኖ ነው አሁንም ቀጥሏል ማለት ነው። ሆኖም ግን ኢንስቲትዩቱ ደግሞ በየዓመቱ እያሻሻለ፣ አዳዲስ ነገሮችን እያበለጸገ፣ አዳዲስ ዝርያዎችን እያገኘ ለግብርና ባለሙያዎቹ ያደርሳል፣ ለግብርና ለገበሬው ያደርሳል፣ ለአርሶ አደሩ ያደርሳል። ምርቱን ማሻሻል ይቻላል ያስችላል ማለት ነውና ምንድነው ጥቅሙ? በተለይ ይሄ የምርጥ ዘር መጠቀም ምንድነው ጥቅሙ ከተባለ 30 እስከ 50% ያክሉን በምርቱን ከተመረተ በኋላ የምርት እድገቱን ማሳደግ ይቻላል። ምርጥ ዘሩን መጠቀም ከ30 እስከ 50% ያክሉን ሊገኝ ከሚያስችለው የበለጠ ከ30 እስከ 50% ያክሉን ማሳደግ ይቻላል ማለት ነው። አርሶ አደሩ በተለምዶ የምርጥ ዘር እጥረት ሲገጥመው በየዓመቱ ቤት ውስጥ ያለውን ነው የሚጠቀመው፣ ለአዝርት የሚጠቀመው። ነገር ግን ይህንን ማግኘት ከቻለ ምርቱን ማሳደግ ይቻላል። እንደ ክልል ማግኘት የሚገባን እናገኛለን ማለት ነው። በዚህ እንግዲህ ማሄ በየዓመቱ ኢንስቲትዩቱ የሚያነሳው ነገር አለ። የምርጥ ዘር ምርምር ማካሄድ የሚችልበት፣ ማበልጸግ የሚችልበት፣ ወደ አርሶ አደሩ ደግሞ ማድረስ የሚችልበትን እድል በተለይ የመሬት ችግርን በየዓመቱ ያነሳል። እዚህ ላይ አሻሽዬ አዲስ ነገር አበልጽጌ ለአርሶ አደሩ ማድረስ የምችልበትን ብቁ የሆነ ቦታ የለኝም የሚል ምክንያትም ያነሳል። ሆኖም ግን ባለውም ቢሆን ይህንን ማግኘትና በዚህ ዓመት ጨምሮ ለ2016-17 የመኸር ዘመን ለአርሶ አደሩ ማድረስ የምችልበትን እድል አግኝቻለሁ የሚል አዲስ ነገር አሰምቶናል በዚህ ሳምንት።
መልካም። እንግዲህ ቀደም ብለሽ እንዳልሽው የግብርና ምርምር ኢንስቲትዩት አዳዲስ ዝርያዎችን ሲያስተዋውቅ እነዛን የመጽደቅ ሁኔታዎችን ካረጋገጠ በኋላ የምርጥ ዘር ኢንተርፕራይዝ በሚያባዛበት ወቅት የተለያዩ ችግሮች አሉብኝ፣ ዋነኛው ችግር ደግሞ መሬት ነው ብሎ ቀደም ብለሽ ያነሳሻቸውን ችግሮች ስላነሳ ጭምር ነውና በዋናነት እንግዲህ ግብርናን ስናይ በኢትዮጵያ እስካሁን ግብርና መር ነው አጠቃላይ የኢኮኖሚ መስመራችን ማለት ነው። ግብርናውን ግን industrialize ማድረግ ደግሞ ሌላኛው በዚህ ሰዓት ሀገሪቱ ትኩረት ሰጥታ እየሄደችበት ያለ መንገድ ነው። GDP ዋንም ስናነሳ እንዲሁ ከፍተኛ አስተዋጽኦ ያለው መስክ ግብርናው ነው። ሀገራችን ወደ ውጭ የምትልካቸው ግብአቶችም በዋናነት በግብርናው መስክ የሚገኙ ናቸው ማለት ነው። ስለዚህ ግብርናን ማዘመን ለኛ ምርጫ አይደለም፣ ግዴታም ነው ማለት ነው። ለግብርናው ደግሞ በጣም ሰፊ እድል፣ ሰፊ የተፈጥሮ ሀብት አለን ማለት ነው። ነገር ግን ይሄ የተፈጥሮ ሀብት ብቻውን በቂ ስላልሆነ ዘመናዊ አሰራርን መከተል ግድ ነው። ከዘመናዊ አሰራሮች ውስጥ አንዱ ነው እንግዲህ የግብርና ምርምር የሚሰራው ስራ በዋናነት አዳዲስ ዝርያዎችን ማስተዋወቅ፣ ቴክኖሎጂዎችን አልምቶ እንዲሁ ማስተዋወቅ፣ በጉዳዩ ላይ ደግሞ ለህብረተሰቡ እውቅናን መፍጠር ጭምር ማለት ነው እና ይህን ስራዎችን በተገቢ ሁኔታ እየሰራሁ ነው። ብዙ ስራዎች ሰርቻለሁ። በምርት በሰብልም ሆነ በአትክልትና ፍራፍሬ ብዙ መሻሻሎች አሉ ብሎ በተለያየ ጊዜ መረጃዎችን ለህዝብ እያደረሰ ይገኛል ማለት ነው። እንግዲህ ወደ አማራ ክልል ግብርና ምርምር ኢንስቲትዩት እንኳን ስንመጣ በዋናነት head office ኡ ባህር ዳር ቢሆንም ሰባት ማዕከላት አሉት። በእነዚሁ ማዕከላቶቹ የተለያዩ ስራዎችን እየሰራ እንደሆነ ቀደም ብሎ የኢንስቲትዩቱ ኃላፊ ዶክተር አስማረ ደጀን ከኛ ጋር ቆይታ በነበራቸው ጊዜ አጠቃላይ ኢንስቲትዩቱ እየሰራ የነበረውን ስራ ነግረውን ነበረ። በነገሮች ላይ እሳቸው ከሰጡን መረጃ ውስጥ በጣም የገረመኝን ለተመልካቾችን ብናነሳላቸው ጥሩ ነው ብዬ አስባለሁ። በአማራ ክልል በቆሎን ብናይ በ2003 በሄክታር 26 ኩንታል ይገኝ ነበረ፣ በ2003 ማለት ነው። በ2014 ከ11 ዓመታት በኋላ መሆኑ ነው አይደለ? 43 ደርሷል per ሄክታር ማለት ነው። 43 ኩንታል አየሽ፣ በግብርና ምርምር በአዳዲስ አሰራሮች በተገኘ ግኝት ማለት ነው። ስለዚህ አሁን እኛ ሀብታም ነን ብለን 5.1 ሄክታር መሬት መታረስ የሚችል አለን እንላለን። ነገር ግን በሚታረስ መሬት ሀብታም መሆን ብቻ ሳይሆን ያለንን መሬት የበለጠ እንዲያለማ ማድረግም ደግሞ ትልቁ ስራ ነው። ይሄን ስራ ደግሞ ግብርና ምርምር ኢንስቲትዩት እየሰራ ነው ማለት ነው። ስንዴን ብናይ በ2003 17 ኩንታል per ሄክታር ያገኝ ነበረ። በ2014 48 ኩንታል። ልዩነቱን አስበሽዋል? 44 ኩንታል per ሄክታር እንግዲህ ገና ማግኘት ይቻላል ማለት ነው እና ከ26 43ን አስቢው ምን ያህል ልዩነት ልናገኝ የምንችለው ልዩነት እንዳለ። ይሄ በቆሎ ነው። የስንዴ ደግሞ ከ17 28 በ2014 ተገኝቷል። እንግዲህ ሰፊ ልዩነት ነው ያለው ማለት ነው። በድንች በሙዝ አንስተውልናል። በድንች በ2003 ይቅርታ 44 ሄክታር በድንች ነው ማግኘት የተቻለው። 88 ኩንታል ግን ማግኘት ይቻላል ማለት ነው። ይቅርታ በ2003 88 ኩንታል ተገኝቷል ተብሎ ተመዝግቧል። ነገር ግን 273 ኩንታል ማግኘት ይቻላል። 139 ኩንታል ልዩነት አለ ማለት ነው በአንድ ሄክታር ማግኘት ከሚቻለው ማለት ነው። ሙዝም እንዲሁ በ2003 የተቀመጠ አለ፣ በ2014 የተቀመጠ አለ። ልዩነቱ ከሁለቱ ውስጥ 139 ኩንታል ልዩነት በዚህም ላይ አለ ማለት ነው። ስለዚህ ያልተጠቀምንበት ሰፊ እድል አለ ማለት ነው። እንዳየሻቸው እየተገኘ ካለው ከእጥፍ በላይ ነው ማግኘት ይቻላል እየተባለ ያለው ማለት ነው። ከትንሹ ከ5 ኩንታል 5 ኩንታል ልዩነት ማግኘት ይቻላል ያለው ሰውየው በሰሊጥ ነው። ከ5 ኩንታል እስከ 44 ኩንታል በሌሎች ሰብሎች ስናነሳ ማለት ነው ልዩነት ማምረት ይቻላል ብለዋልና በዋናነት እየተጠቀምንበት አይደለም የሚለውን ማሳያ ነው ማለት ነው። የበለጠ ተጠቃሚነትን በሰብልም ሆነ በአትክልትና ፍራፍሬ ተጠቃሚነትን ለመጨመር ግን የአማራ ክልል ግብርና ምርምር ኢንስቲትዩት ሰፊ ስራ ይጠበቅበታል። የአለማቸውን ዝርያዎች ደግሞ ብዜትን እንዲሁም ደግሞ ግብርና ምርምር በስራ ላይ መዋልን ሲጠቀም ነው ይሄ የግብርና ምርምር ውጤት ውጤታማ ነው ማለት የምንችለው ማለት ነው።
አዎ እንግዲህ አሁንም ከዚህ ከተዘጋጀው 5.1 ሚሊዮን ሄክታር መሬት ከሚያገኘው ይልቅ የማያገኘውና እንዲሁ በዘልማድ አርሶ አደሩ በቤቱ ባለው ዝርያ የሚሸፍነው ይበልጣል። ይቅርታ። ለዚህም ነው እንግዲህ በየዓመቱ ምርትና ምርታማነትን መጨመር ከማለት ባለፈ የሚጠበቀው ያለው የመሬት ሀብት በሚጠበቀው ልክ ምርታማ ነው ወይም ደግሞ ማግኘት ተችሏል ማለት አይቻልም። ያለውን እንቅስቃሴ ግን የሚያሳይ ነው። አሁንም ቢሆን በየዓመቱ እነዚህን ዝርያዎች መጨመር፣ በነገራችን ላይ ማሂ፣ ክልሎች ከክልሎች የሌላቸውን ነገር በመሸፋፈን፣ ለምሳሌ የጤፍ ዝርያ አማራ ክልል ባይኖር ኦሮሚያ ክልል፣ ኦሮሚያ ክልል ባይኖር ደቡብ ክልል ዝርያዎችን በመዋዋስ በመጠኑም ቢሆን ችግሩን መቅረፍ ይችላሉ። ይህ አይነት ደስ የሚል እንደ ሀገር ጥሩ ልምድ አለ ያላቸውን መዋዋስ። ሆኖም ግን እንደ አማራ ክልል ስናየው ደግሞ በየአመቱ ያለውን የመሬት ሀብት ከመጠቀም ይልቅ በየአመቱ እጥረቱ ብቻ ነው የሚነሳውና ያለውን መሬት ማዳረስ የሚቻለው ከውሰት ባለፈ ራሱ ግብርና ኢንስቲትዩት ብቁ የሆነ ባለሙያ፣ ብዙ ባለሙያ፣ ዘርፈ ብዙ የሆነ ባለሙያ እስካለው ድረስ የሚያስፈልገውን ነገር አግኝቶ ይህንን የመሬት ሀብት ወደ ምርት መለወጥ አለበት ማለት ነው።
መልካም። በዚህም ጉዳይ ላይ እንመለሳለን ብርቴ። በዚህም ጉዳይ ላይ እንግዲህ ሀሳብ አለን፣ ዘርዘር አድርገን እናወራበታለን ይህን ጉዳይ። ዶክተር አስማረ ደጀን የሰጡት ሀሳብ አለ በዚህም ጉዳይ ላይ ተመልካቾቻችን ከኛ ጋር እንመለሳለን።
አልሚ ምግቦች ከምንላቸው ውስጥ እንደ ፕሮቲን፣ ከፍተኛ ፕሮቲን ያለው እንደዚሁም ሌሎች ቫይታሚኖችን የያዘ የማሽላ ዝርያ ነው። ስለዚህ ይሄ ዝርያ የሁለት ዝርያዎች ዲቃላ ነው እና 52.1 ኩንታል per ሄክታር በማምጣት የኢትዮጵያ ዘር አጽዳቂ ኮሚቴ ከሌላኛው ዝርያ በለጠው ከሚባል ዝርያ በጣም recent ከተባለው ዝርያ ጋር ተወዳድሮ የ28% ልዩነት ስላለ አጽድቆልናል ማለት ነው። አኩሪ አተር እንደምታውቁት እንግዲህ በጣም ለፋብሪካ ከፍተኛ ግብአት የሆነ ምርት ነው፣ ሰብል ነው። እዚህ በጣም ዝቅተኛ ቦታ ነበር የሚመረተው። እዚህ ሁመራ፣ መተማ እንደዚህ አካባቢ ቆላማ ቦታዎች ላይ ምርቱ በጣም ዝቅተኛ ነበረ። እስከ 13 እንደዚህ ኩንታል ነው የሚገኘው። ነገር ግን ለተወሰኑ አመታት ያክል ለ6 ለ7 ዓመት ያክል በተደረገ ምርምር ወደ 27 ኩንታል በሄክታር የሚያመጣ ዝርያ እንደዚሁ ከአሉት የዝርያዎች recent ከሆኑ ዝርያዎች ጋር ተወዳድሮ የ54% የምርት ብልጫ ስላለው የዘር አጽዳቂ ኮሚቴው እንደዚሁ አጽድቆልናል። አሲዳማ አፈር የሚቋቋም ዝርያ እንደዚሁ ከብራዚል አምጥተን አስመዝግበናል። ለኢትዮጵያ ዘር አጽዳቂ ኮሚቴ ለማጻደቅ ሞክረናል። ሰብሉም ሰከላ ነው የሚባለው፣ የዳቦ ስንዴ ነው። ምርታማነቱ 28 ነጥብ በጣም አሲድ በሆነበት ቦታ ላይ ሌሎች መመረት በማይችሉበት ሁኔታ ላይ እስከ 29 ኩንታል per ሄክታር ሲያመጣ በሌላ አካባቢ የተመዘገበ እንደዚሁ የወጣ ዝርያ ነበረ። ኦሮሚያ ክልል ጃጀቦ የሚባል የወጣ ዝርያ አለ። አሲዳማ ቦታ ላይ 13 ኩንታል ነው የተመዘገበው፣ የኛ 28 ነው። ይሄ ማለት ከ100% በላይ የምርት ጭማሬን አሳይተን ጥሩ ዝርያዎች የማስመዝገብ ሁኔታዎችን ፈጥረናል ማለት ነው።
ተመልሰናል። የተከበራችሁ ተመልካቾቻችን፣ እንግዲህ በዋናነት የምርምር ውጤቶች ተገኙ ማለት የመጨረሻው መዳረሻ አይደለም። የመጨረሻው መዳረሻ የሚሆነው አርሶ አደሩ ጋር ደርሶ ወይም ደግሞ አምራቹ ጋር ደርሶ ውጤት ማምጣት ሲችል ነው ማለት ነው። ይህም እንዲሆን እንግዲህ በዘርፉ አጠቃላይ በግብርናው ቤተሰብ በሚባሉ ተቋማት ርብርብ እና በህብረተሰቡ እንዲሁም ደግሞ በፖለቲካ ውሳኔዎች ሙሉ በሙሉ ችግሮች መፍታት ባይቻል እንኳን ከአስፈላጊነቱ አንጻር ሊሰራበት ይገባል ብለን እናስባለን። በነገሮች ላይ ቀደም ብለን በሰብል እና በአትክልትና ፍራፍሬ ያነሳን እንጂ እንስሳት ላይም ይሰራሉ። በጎች ቀድመው ለገበያ እንዲደርሱ በግን ለአብነት ብናነሳ በ6 ወር ማድረስ ይቻላል እያሉ ነበረ። አንድ አመት አካባቢ የሚጨርሰውን የሀበሻ በግ ነገር ግን በተሰራ የማዳቀል ስራ በ6 ወር ውስጥ እንዲደርስ ማድረግ። እንግዲህ እንቁላል ላይ በሰፊው የምናውቀው ነው። አንድ የሀበሻ ዶሮ 45 ነው በአመት የምትሰጠው እያሉ ነበረ እሳቸው እንደውም። ነገር ግን አመቱን ሙሉ እንድትሰጥ በሚቻልበት ደረጃ ሁሉ እየሰሩ እንደነበረ፣ ወተትን ብናይ እንዲሁ በሊትር የሚኖረው ልዩነት እያነሱ ነበረ ማለት ነውና እንስሳት ላይም ሰፊ ስራ እየሰሩ ነው።
በዋናነት ከዚህ ከእጥረቱ ባሻገር ያለውንም ነገር በአግባቡ አለመጠቀም ነው። በተለይ ውጤታማ አለመሆን አለመቻል የአርሶ አደሩ ዘንድ ደርሶ በትክክል የግብርና ባለሙያው ሙያዊ ድጋፉና ክትትሉን ማድረግም ይፈልጋል። ለምሳሌ ምርጥ ዘር ከተከፋፈለ በኋላ ምርጥ ዘሩ በምን ያክል ደረጃ አርሶ አደሩ እየተጠቀመው ነው የሚለው በትክክል ድጋፍ ይደረግላቸዋል የሚለው ሌላው ጥያቄ ነው።
ብዙ ጊዜ ሲባክን ነው የምትመለከቹ የምንሰማው ያለው መረጃና በትክክልና በአግባቡ አርሶ አደሩ ዘንድ ደርሶ አገልግሎቱን ሲሰጥ አይታይም። ሌላኛው እንደ ሰው ሰራሽ አፈር ማዳበሪያ ሁሉ በየዓመቱ ቅሬታ የሚነሳበት በግብርና ሚኒስቴር፣ በክልል ቢሮዎቹ፣ በክልል የግብርና ቢሮዎቹ የምርጥ ዘሩ ተደራሽ እንዲሆን ወደ አርሶ አደሩ እንዲደርስ ተደራሽ እንዲሆን ተደርጎ ነገር ግን አርሶ አደሩ ጋር የማይደርስበትና የህገ ወጦቹ ይህንን ለራሳቸው የግላዊ ጥቅም እንዲያውሉትም ምቹ ሁኔታዎችን ያመቻቻሉ ብዙ ጊዜና ይህ ደግሞ በምርቱ ላይ የሚያሳድረውን አሉታዊ ተጽዕኖ በመረዳት የመንግስት ክትትልና ቁጥጥር በማድረግ ወደ አርሶ አደሩ እንዲደርስና እጥረቱን ከምናወራ ያለውንም ቢሆን በትክክል ምርምር ተሰርቶበት ግብርናው ላይ ቢደርስ ውጤታማ ያደርገናል ተብሎ የተገኘውንም ውጤት ቢሆን በአግባቡና በወቅቱ መጠቀምን ያስፈልጋል። ይህን ማድረግ ከተቻለ እንደ ጥረት የምናነሳውን ነገር ይቀንሳል። ሙሉ በሙሉ መቅረፍ ባይቻል እንኳን መቀነስ ያስችላል።
መልካም፣ እንግዲህ ወደ መጨረሻው ርዕሰ ጉዳያችን ከማለፋችን በፊት እንግዲህ አፍታ አግኝተን ብንመለስ መልካም ነው። የተከበራችሁ ተመልካቾቻችን ከመሸጋገሪያ በኋላ ተመልሰን እንገናኛለን። ተመልሰናል። የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት የአንኳር ዝግጅታችንን ነው። ወደ ሶስተኛው ርዕሰ ጉዳያችን ስናልፍ ደግሞ እንግዲህ African Risk Capacity ነው ርዕሰ ጉዳያችን።
መልካም፣ እንግዲህ የአፍሪካ Risk Capacity በየአመቱ የቅድመ መከላከል ስራ ላይ ትኩረት አድርጎ መስራት እንዳለበት በዚህ ሳምንትም ምክክር አድርጎ ነበረ። ችግሮች ከተፈጠሩ በኋላ ከምናደርገው መረባረብ ይልቅ ቀድመን ችግሮቹን መቅረፍ የሚለውን በጉልህ በማየት ውይይት ሲያደርጉ ነበረ። በተለይ ጎርፍ እና ድርቅ ላይ በየአመቱ እንደ ሀገር በተለያዩ ቦታዎች ላይ እንደ ኢትዮጵያ በተለያዩ ቦታዎች ላይ ድርቅ ይከሰታል፣ ጎርፍ ይከሰታል። ይህንን እንግዲህ ደራሽ የሆኑ የዕለት ምግብ ደራሽን ከማድረስ ጀምሮ የሕክምና ቁሳቁስ እንደገና ቤቶችን መስራት፣ ይህንን በማድረግ ከሚጠፋው ገንዘብ ይልቅ ቀድሞ መከላከል ብንችል አንደኛ ዜጎችን መታደግ ይቻላል። ሁለተኛ ደግሞ ከችግሩ ከደረሰ በኋላ የሚወጣው ወጪ ችግሩ ከመድረሱ በፊት ብናደርገው ወጪውን መቀነስ ይቻላል። አንድ ከተማ ላይ ይህ ነገር ወይም ደግሞ አንድ ወረዳ ላይ አንድ ዞን ላይ ይህ ነገር ቢከሰት ዞኑ እንደገና የመስራት ያክል ነው። ለዚያውም ከሚጠፋው የዜጎች ሕይወት በላይ የሚፈርሰው ቤት፣ የሚጠፋው አጠቃላይ ንብረት፣ ከዛ ደግሞ ዜጎች ከቀያቸው ተፈናቅለው ለአላስፈላጊ እንግልትና በሽታ የሚዳረጉበት ያንን ነገርም እስከሚያልፉ ድረስ በዕለት ወይም ደግሞ ጊዜያዊ መጠለያ ጣቢያ በመሆን ለተለያዩ ተላላፊ በሽታዎች እስከ መጋለጥ ማለት ነውና በአፍሪካ ይህንን ችግር ለመቀነስ በተለይ በየዓመቱ ቅድመ መከላከል ስራ ላይ መስራት ያስፈልጋል። ቅድመ መከላከል ስራ ላይ ሲሰራ ቅድመ ትንበያዎች አሉ። ለምሳሌ የት አካባቢ ጎርፍ ሊከሰት እንደሚችል፣ ጎርፍ ቢከሰት የትኞቹ አካባቢዎች ተጋላጭ ይሆናሉ የሚለውን ቅድመ ትንበያዎች ከተሰሩ ይህንን ወቅቱን ያማከለ ቅድመ መከላከል ስራ ያስፈልጋል ማለት ነው። ቅድመ መከላከል ስራ ያ ከተማ ወይም ደግሞ ያ ወረዳ በጎርፍ እንዳይጥለቀለቅና ዜጎች ላላስፈላጊ እንግልት እንዳይዳረጉ መታደግ ይቻላል። ሕይወት ይጠፋል፣ ንብረት ይወድማልና ይህንን መታደግ ያስችላል ማለት ነው። ሌላኛው ደግሞ በተለይ እስካሁን ባለው እንደ አህጉር ይህንን ነገር ለመከላከልም ሆነ ነገሮች ከተከሰቱ በኋላ እንደገና ወደ ቀድሞው ነገር ለመመለስ በአውሮፓና በተለያዩ ሀገራት ወይም ደግሞ ረጂ ድርጅቶች donate እርዳታ እየተደረገ ነው ይህንን ነገር መከላከል የሚያስችለው። ነገር ግን መንግስታቱ በአፍሪካ ያሉት የሀገሩ መንግስታት ለዚህ ነገር ትኩረት መስጠትና ቅድመ በጀት ማስቀመጥ ያስፈልጋል። ቅድመ በጀቱ አንደኛው ነገር እንዳልኩሽ ቀድሞ ለመከላከል ያስችላል። ሁለተኛው ደግሞ ከጠባቂነት መላቀቅና የራስን ችግር በራስ መቅረፍ እንዲያስችል የማድረግ ስራዎችን ቀድሞ መስራት ያስፈልጋል ማለት ነው። በዋናነት እንደ አፍሪካ እንደ አህጉር በዚህ ጉዳይ ላይ በሰፊው መክረዋል ማለት ነው። ማሄ
መልካም፣ እንግዲህ ከሰሞኑ የ African Risk Capacity Group በአፍሪካ ህብረት አዳራሽ ያነሳቻቸውን ርዕሰ ጉዳዮች መሰረት አድርጎ ስብሰባ አድርጎ ነበረ። የአፍሪካ ህብረት ውስጥ ያሉ በተለያዩ ጉዳዮች ላይ mini group ኦች ይኖራሉ።
ከነዛ group ኦች ወይም ቡድኖች ውስጥ አንዱ ነው ማለት ነው። በዋናነት የአየር ንብረት ለውጥ ተጽዕኖ ላይ ይሰራል ማለት ነው። ይሄ ቡድን እንግዲህ የአየር ንብረት ለውጥን ተጽዕኖን ስናነሳ ዓለም አቀፍ ጉዳይ ነው። ምናልባት አንድን አካባቢ ወይም ደግሞ አንድን ሀገር መጠበቅ ብቻውን ያቺን ሀገር ከአየር ንብረት ለውጥ ተጽዕኖ ለማዳን በቂ ስራ አይደለም። ለዚህም ነው ዓለም አቀፍ ጉዳይ ሆኖ እንግዲህ ዓለም አቀፍ የአየር ንብረት ለውጥ ተጽዕኖ መከላከል ዓለም አቀፍ እንትን የሆነው organization ያለው ማለት ነው። በነገሮች ላይ አፍሪካ በአየር ንብረት ለውጥ ተጽዕኖ በመጎዳት ቀዳሚዋ ሀገር ነች። ነገር ግን የካርቦን ልቀትን ስናነሳ አጠቃላይ በዓለም ከሚኖር የካርቦን ልቀት 4% ብቻ አስተዋጽኦ የምታደርግ አህጉር ነች። ነገር ግን በመጎዳት በተለያዩ በድርቅ፣ ወቅቱን ባልጠበቀ ዝናብ፣ በጎርፍ እና በተለያዩ የአየር ንብረት ለውጥ በሚያመጣቸው crisis ኦች በመጎዳት ደግሞ ቀዳሚዋ ሆናለች ማለት ነው። ለዚህም ነው በተለያየ ጊዜ የካሳ የተለያዩ ድጎማ ጥያቄዎች ሲነሱ የነበሩ በአፍሪካ ሀገራት ማለት ነው። ቀደም ብሎ ባለፈው በዱባይ በነበረው በ climate change ርዕሰ ጉዳይም ዶክተር አብይ እንዲሁም ደግሞ ዊሊያም ሩቶ ይሄን ጉዳይ አጽንኦት ሰጠው በመድረኩ ሲያነሱ ነበረ ማለት ነው። ምክንያቱም አህጉሪቱ በከፋ ሁኔታ እየተጎዳች ስለሆነ ማለት ነው። የሶማሊያ በ Horn of Africa እንኳን ብናነሳ ኬንያ፣ ሶማሊያ እና ኢትዮጵያ እየተጎዱ ነው። Horn of Africa ቅርባችንን ጎረቤታችን ብናነሳ ማለት ነው። ባለፈው ዓመት በሶማሊያ የተከሰተው የአየር ንብረት ለውጥ crisis ነው የተባለው የድርቅ አደጋ በሀገሪቱ በ40 ዓመታት ውስጥ ታይቶ የማይታወቅ የተባለለት ነው። UN በተደጋጋሚ ዓለም አቀፍ ድጋፍን በተደጋጋሚ ሲያነሳበት የነበረው ማለት ነው። እንስሳትን፣ ሰዎችን በከፋ ሁኔታ የጎዳ ማለት ነው። በሀገራችንም እንግዲህ በክልላችን ሳይቀር ድርቅ እና በወቅቱን ጠብቆ ዝናብ ባለመዝነቡ የተከሰተ ረሃብ የፈጠረው እንግዲህ በተለያየ ጊዜ ርዕሰ ጉዳያችን ነበር በእኛ ሚዲያ ሁሉ ማለት ነው። ስለዚህ የአየር ንብረት ለውጥ አንደኛ ሀሳቡ ሩቅ አድርገን የምናወራው አይደለም፣ ያንቺ የኔ ጉዳይ ነው። በእለት ከእለት እንቅስቃሴያችን ተጽዕኖ የሚያደርግ፣ በአጠቃላይ በዜጎች የምግብ ዋስትናን የማረጋገጥ ጥያቄ ተጽዕኖ የሚያደርስ እና የመኖር ያለመኖር ጥያቄ ነው።
የዜጎችን ሕይወት ሁሉ የሚገዳደር ማለት ነው።
በትክክል አዎ። ስለዚህ አፍሪካ በዚህን ያህል ደረጃ ተጽዕኖ እየደረሰባት ነው ያለው። ለዚህም ነው መስራት የሚያስፈልገው ማለት ነው። እንግዲህ ከሰሞኑን African Risk Capacity Group ባደረገው ስብሰባ ውስጥ የነበረን መልእክት ተከታትለን ተመልሰን እንገናኛለን።
And we feel member states need to invest more in disaster risk reduction because it's cheaper to prevent,
አባል ሀገራት የአደጋ ስጋትን ለመከላከል ከፍተኛ መዋለ ንዋይ መመደብ አለባቸው። ምክንያቱም አደጋ ከደረሰ በኋላ ለመልሶ ግንባታ ከሚወጣው ወጪ ይልቅ ይሄኛው ኢንቨስት ለማድረግ በጣም ርካሽ ነው።
than to do reconstruction after a disaster.
After 12 years of existence, it is important again to think about the financial sustainability of the organization.
ከ12 ዓመታት ቆይታችን በኋላ ማሰብ ያለብን ቀዳሚ ጉዳይ ስራችንን እንዴት ማስቀጠል እንዳለብን ነው።
We cannot continue to depend endlessly on donors, and I'm delighted that the members recognize that began to push membership fees so that we reduce dependency on our donors.
እኛ ስራችንን የምናከናውነው በለጋሾችና በአባል ሀገራት እገዛ ነው። ስራችንን በሚገባ የተገነዘቡልንን አባል ሀገራት እናመሰግናለን።
But financial sustainability is not just money.
በቀጣይ የአባልነት ክፍያው እንዲጨምር ግፊት እያደረግን እንገኛለን።
It also means we rely on African expertise.
ይህም በለጋሾች ላይ ያለንን ጥገኝነት ይቀንስልናል።
It also means we have a great human capital within the organization, so we can rely on African know-how.
ለስራችን ቀጣይነት የሚያስፈልገን ገንዘብ ብቻ ሳይሆን አፍሪካውያን ሙያተኞች ጭምር ነው።
It also means that going forward, we think about dehosting the organization away from WFP to be somewhere in some African institution.
የሰው ኃይል አቅማችንን ማሳደግ አለብን። በዚህም በአፍሪካውያን እውቀት ላይ በመመስረት ስራችንን እናከናውናለን። ይህን በማድረግ ድርጅቱን ከ12 ዓመታት ቆይታ በኋላ ሙሉ ለሙሉ በአፍሪካውያን እጅ ላይ እንዲገኝ ማድረግ እንችላለን።
So we can truly say that after 12 years of existence, this organization is in the hands of Africa entirely.
ይህንን ደግሞ ማሳካት እንችላለን።
And I know it's doable.
Since the climate is changing and the situation is exacerbating, not only in Somalia but also around Africa, and countries are experiencing severe climate variability, and of course sometimes they experience drought, and when there's no drought, there's flood.
የአየር ንብረት ለውጥ በሶማሊያ ብቻ ሳይሆን በሌሎች አፍሪካ ሀገራት ላይ እያሳደረ ያለው ተጽዕኖ እየተባባሰ መጥቷል። በዚህም ምክንያት አገራት ለአየር ንብረት ለውጥ ከፍተኛ ተጋላጭ እየሆኑ ነው። ድርቅ ያጋጥማቸዋል። ድርቅ በሌለበት ወቅትም የጎርፍ አደጋ አለ። አንዳንድ አካባቢዎች የትሮፒካል አውሎ ንፋስ አደጋን ያስተናግዳሉ።
Of course, in between these two, and of course some areas also experience tropical cyclone.
ችግሩ የሚቆም አይደለም። አገራት የአደጋ ስጋት አስተዳደር ስራን በትብብር ማከናወን አለባቸው።
Therefore, this will never cease, but it will depend on how we manage those extremes.
Ethiopia has designed and implemented homegrown initiatives that will help us to mitigate as well as adapt to adverse impacts of climate change.
ኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ በመቅረጽ ተግባራዊ እያደረገች ትገኛለች። በዚህም የአየር ጸባይ ለውጥ ተጽዕኖን በመቋቋም የተሻለ እድገት በማስመዝገብ ላይ ትገኛለች።
In the mitigation track, Ethiopia
ላለፉት 5 ዓመታት እያከናወነች በምትገኘው የአረንጓዴ አሻራ መርሃ ግብር በመታገዝ እስካሁን 32.5 ቢሊዮን ችግኝ መትከል ችላለች። ኢትዮጵያ እንደ አውሮፓውያን አቆጣጠር እስከ 2026 ባለው ጊዜ 50 ቢሊዮን ችግኝ በመትከል በዓለም ላይ ሰፊ የደን ልማት በመትከልና የተራቆቱ መሬቶችን መልሰው እንዲያገግሙ በማድረግ ግንባር ቀደም ሆና ለመውጣት እየሰራች ነው።
Afforestation and reforestation program in the world.
መልካም፣ እንግዲህ ተመልሰናል። የተከበራችሁ ተመልካቾቻችን፣ በዋናነት የመጨረሻውም ደግሞ የሶስተኛው ርዕሰ ጉዳያችን ወደ ሆነው የአፍሪካ ችግሮች ከመፈጠራቸው ወይም ደግሞ አንድ ከተማ ከፈረሰ በኋላ ሳይሆን ከመፍረሱ በፊት እንታደግ የሚል ነው። የዜጎቹ ሕይወት ከመቀጠፍ፣ ለተለያዩ ተላላፊ በሽታዎች ከመዳረግ፣ እንደ ሀገር ለረሃብና ለስደት የመዳረግ ሁሉ አሁን በተለያዩ በክልላችን ብንመለከት በተለያዩ የመጠለያ ጣቢያዎች ውስጥ ያሉትና ለእርዳታ እጃቸውን የሚዘረጉ ወገኖቻችን በድርቅና በጎርፍ አደጋ ወቅቱን ባልጠበቀ ዝናብ በተከሰተ ችግር ነው እንግዲህ ለዚህ ችግር የተዳረጉትና ሀገራቱ ችግሮቻቸውን መለየት፣ ለችግሮቻቸው አስፈላጊ የሆነውን በጀት ማስቀመጥና የችግሩን መንስኤ በመለየት ቀድሞ መከላከል በሚለው ላይ የ African Risk Capacity ከፍተኛ የሆነ ምክክር አድርገዋል ማለት ነውና በቀጣይ እንግዲህ በአመቱ ለዚህ ጉባኤ ሲገናኙ በየሀገራቱ የተሻለ ለውጥ ይዘው ይገኛሉ ብለን እናምናለን።
መልካም፣ እንግዲህ ቆይታችን ይህን ይመስላል። የተከበራችሁ ተመልካቾቻችን፣ ዛሬ በአንኳር ዝግጅታችን ያነሳነው ርዕሰ ጉዳይ አንደኛው በአማራ ክልል እንዲሁም ደግሞ እንደ ሀገር እየተደረገ ያለው የፍትህ ማሻሻያ ትራንስፎርሜሽን፣ በአማራ ክልል ግብርና ምርምር ኢንስቲትዩት እየተሰሩ ያሉ ስራዎችና በመጨረሻ ደግሞ የ African Risk Capacity Group እንቅስቃሴን አንስተን ነበረ። አብረናችሁ የቆየነው ማህደር ብርሌውና ብርቱካን ታየነን። አብረናችሁ ስለነበራችሁ እጅግ እናመሰግናለን። መልካም ጊዜ።